ያለንን ነገር ሁሉ ብናጣ፣ የተመካንባቸውን ሰዎች ቢርቁን፣ በሽታ ቢያሰቃየን፣ የባንክ አካውንታችን ባዶ ቢሆን፣ ተስፋ የሚያስቆርጡ ነገሮች ቢከሰቱብን ሁሌ ከዜሮ መጀመር ይቻላል። እድሜያችን ቢገፋ እንኳን በልጅነታችን የተመኘነው ማንነት በየትኛውም ጊዜ መገንባት እንችላለን። ከኛ የሚጠበቀው ለመለወጥ ያለን ቁርጠኝነታችን፣ ጽናታችን፣ እምነታችንና ትዕግስታችን ነው። ማተኮር ያለብን ችግሩ ላይ ሳይሆን ወይም ስለ ችግሩ ማልጎምጎም ሳይሆን ችግሩን ለመፍታት የሚረዱንን መሰረታዊ ጽንሰ ሀሳቦች ቁርጠኝነት፣ ጽናትና ትዕግስት ላይ ነው። የህይወት መገለጫ መሪ ያለው በራስህ እጅ ላይ ነው። ሌሎችንና ሌላ ጊዜን አትጠብቅ። ጊዜው አልፏል ብለህም አትቁም። ያንተ ጊዜ አሁን ነው። ድፍረቱ ካለህ ያኔ አንተ አንጸባራቂ ብርሃንን ታያለህ። ከነበርክበት ባዶነት አውጥተህ እንደገና ህይወትን የመኖር ጽንሱን ውስጥ ትጸንሳለህ። ያኔ አንተ ተቆርጠህ ከጣልክበት ትቢያ እንደገና አገግመሃልና አቆጥቁጠህ ትታያለህ። ልምላሜህም ከበፊቱ የበለጠ ይሆናል። ቅርንጫፎችህ ተቆረጡ እንጂ ዋናው የህይወት ሚስጥር የያዘችው አንተን ከአፈሩ ስርህ አልተቆረጠችምና እንደገና ትለመልማለህ። እንደገና ራስህን በእድገት ምናብ ከዋጀኸው በድጋሜ ታብባለህ። በድጋሜ ቀንበጥ ቀንበጥ የሆኑ የሚያስጎመጁ አረንጓዴ ቅጠሎችንና ቅርንጫፎችን ታቆጠቁጣለህ። ግመል በበረሃ ስትጓዝ በረሃው ላይ ውሃ እንደሌለ ታውቃለች። ግን ወደ በረሃው እንድትገባና እንድትጓዝ ስናደርጋት ወደ ኋላ አታፈገፍግም ወይም አትፈራም። ምክንያቱም የሻኛዋ ጮማ ውስጥ በቂ የሆነ ምግብና ውሃ እንዳለ እርግጠኛ ስለሆነች እሷ የምትዘጋጀው ከበረሃው ከመግባቷ ፊት ውስጧ ምግብ በማጠራቀም ነው። አንተም እንደ ግመሏ ውስጥ ላይ አተኩር። ሌሎችን የበረሃው ግለት፣ የበረሃው ንዳድ፣ የበረሃው አሸዋና የበረሃው መጨረሻ መራቅ ተስፋ ቢስ ሲያደርጋቸው፣ አንተ ግን ለድል አነሳሳቸው። ውስጣቸው ያለውን የአሸናፊነት ጮማ፣ የተስፋ ጮማ፣ የፍቅር ጮማ ሻኛ እንዳለ ንገራቸው። አንተ ከፊት ሆነህ ባለህ የእውቀት፣ የጽናት፣ የትዕግስት ብርሃንና ጉዟቸውን አቅልጥላቸው። ያኔ የተቆረጠው፣ የወደቀው፣ የተረሳውና የተናቀው ማንነታቸው እንደገና ያቆጠቁጣል። በአይሳካም ስሜት ሊደመደም የነበረው ጉዞ ይቀጥልና ፍጻሜውን ያገኛል። ባዶ ነው፣ ጭር ያለ ነው፣ ትርጉም አልባ ነው ያልነው ሁሉ የኢላማችንን አቅጣጫ ስናስተካክል እንደገና 0 1 2 3 እያለ መቁጠር ይጀምራል። አንተ ራስህን ከምንምና ከባዶ አንስተህ ለትልቅ ደረጃ የሚያበቃ አቅም በውስጥህ አለ። አንድ ልታውቁ የሚገባ ትልቅ ቁም ነገር ዜሮ የቁጥሮች መጨረሻ ሳይሆን የቁጥሮች መጀመሪያ መሆኑን ነው። ያለህ ነገር ሁሉ ዜሮ የሆነ ከመሰለህ እንግዲያው አንተ ደስ ሊልህ ይገባል። ምክንያቱም በሕይወትህ ያለህ ደስታ ሁሉ፣ ያለህ ሀብት ሁሉ፣ ያለህ ዝና ሁሉ፣ ያለብህ ገንዘብ ሁሉ፣ ያለህ ተቀባይነት ሁሉ እንደገና ከዜሮ መጨረሻ ወደሌለው ቁጥር ሀ ብሎ ሊንደረደር ነውና።